ወደ ለቡ ስለተዘጋጀው ታላቅ ድግስ ሰምተዋል? 40 ቤቶችን ለ40 ዕድለኞች በ aluminium formwork የግንባታ ጥበብ እየገነባ በርካቶችን የቤት ባለቤት ያደረገው DMC ሪል ስቴት 65 ሺህ ካሬ ላይ ባረፈው የዘመናችን ቅንጡ የመኖሪያ መንደር ውስጥ እንደ ምርጫው በኢትዮጵያ ብር አሊያም በዶላር የሚገበያዩበትን አማራጭ ይዞልዎት መጥቷል። ከስቱዲዮ እስከ ባለ አራት መኝታ ከሁለተኛ ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር ያዘጋጀውን የኑ የመንደራችን አባል ይሁኑ ድግስ በአክብሮት ጠርተንዎታል። አይቀርም። ያስተውሉ። አንድ ቤት ገዝተው ከ40 ዕድለኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነፃ የሚለው ዕጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937 40 80 69 ላይ ይደውሉልን። ሰሞኑን ከወደለቡ
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንደምን ቆያችሁ? አጫጭር በጣም ጠቃሚ የሆኑ መረጃዎችን ይዤላችሁ መጥቻለሁ። በመረጃዎቹን በማስቀደም የዛሬን የጠዋት ክፍለ ጊዜ ጀምራለሁ። በዋናነት በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አጭር በጣም ግሩም የሆነ መግለጫ ተሰጥቷል። እሱም ሙሉ በሙሉ ወደ መጨረሻ ማቀርብላችሁ ነው የሚሆነው። ከዛ በማስቀደም ግን ሌሎች መረጃዎችን አጠር አጠርና ፈጠን አድርጌ ለማቅረብ እሞክራለሁ። ዛሬ በኢትዮጵያ ስልጠና ሲወስዱ የነበሩ የሶማሊላንድ ሪፐብሊክ ብሔራዊ ጦር አባላት ተመርቀዋል። ስልጠናቸውን ያጠናቀቁት የሰራዊቱ አባላት ያስመረቁት የሶማሊላንድ ብሔራዊ ጦር አዛዥ እስማኤል ኖሂ እስማኤል ታኒ ናቸው። በስልጠና ማጠናቀቂያ ስነስርዓት ላይ የሰራዊቱ አባላት በቆይታቸው ያገኟቸውን ልምድና እውቀት ለሶማሌላንድ ብሔራዊ ጦር አዛዥና ለክብር እንግዶች አቅርበዋል። እነዚህ አዲስ ምሩቃን በሚቀጥሉት ቀናት የሶማሌላንድ መከላከያ ሰራዊትን ይቀላቀላሉ ተብሎ ይጠበቃል። ከ2 ወር በፊት ከሶማሌላንድ የተመለመሉ ወጣቶች ስልጠናውን ወደ ኢትዮጵያ ለመውሰድ ወደ ኢትዮጵያ መምጣታቸው የሚታወስ ነው። እንግዲህ ኢትዮጵያ ላይ ሰልጥነው ወዲያውኑ ነው ወደ ሀገራቸው የሚቀላቀሉት። እንደ ህግደፍ አንሰጥም ብለን የምናቆይ አገር አይደለንም ለማለት ነው። ሌላኛው መረጃ ምናልባት ሶማሊላንድን ትላንትና ባለሙሉ ስልጣን አምባሳደር አዲስ ተሿሚ መላኩንም ትላንት ሰምተን ነበረ። ከሶማሊላንድ ጋር ያለው ነገር ይበልጥ እየተጠናከረ ከሀገር ጋር የሚደረግ ግንኙነት እንደሆነ በይፋ እየወጣ ነው ያለው። ኢትዮጵያ statement አውጥታ ማወጅ ብቻ እንጂ የቀራት በእያንዳንዱ ተግባሯ ለዚች ሀገር እውቅና መስጠቷ ያስታውቃል። ሌላኛው ከ2 ወር በፊት ባለቤቱና መስራች የጠፋው ፐርፐዝ ብላክ የሚባል ድርጅት የስራ አስፈጻሚዎች ዛሬ በፖሊስ ቁጥጥር ስር ውለዋል። የፐርፐዝ ብላክ ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች ስልጣናቸውን አላግባብ በመገልገልና ከባድ አታላይነት እንዲሁም የሙስና ወንጀሎች ተጠርጥረው ነው ዛሬ በሙሉ በሙሉ ቁጥጥር ስር የዋሉት። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ውለዋል። ማህበሩ መሀል ሜክሲኮ ላይ ገና በእጁ ባላስገባው መሬት እና ይዞታ ላይ ቤት ገንብቶ ባለ ሶስት መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶችን በማስተዋወቅ ከህዝቡ ገንዘብ ሲሰበስብ መቆየቱንና በተለያየ መንገድም ከህብረተሰቡ ሲቀርብ የነበሩ ቅሬታዎችን ባለመቀበሉ የቆየ መሆኑን ያመላክታል መረጃው። በዚህ መነሻ ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር ውለዋል። ፍትህ ሚኒስቴር ይህንን ለፋና ልኮ ነው መረጃውን ያገኘ ነው። ሌላኛው መረጃ የደቡብ ምዕራብ የሶማሊያ ግዛት ህዝብ ወደ ሞቃዲሾ የገባውን የግብፅ ጦር ወደ ክልላችን እንዳይገባ በማለት ተቃውሟቸውን መግለጽ የጀመሩት ትላንት ነው። በተቃራኒው የኢትዮጵያን መከላከያ የሚደግፉ ሰልፎች ተጀምረዋል በሶማሊያ ውስጥ። ከ40 ዓመታት በኋላ የግብፅ ጦር ወደ ሶማሊያ መግባቱን ተከትሎ አራቱም የሶማሊያ ራስ ገዝ ግዛቶች በይፋ የተቃወሙ ሲሆን ከሞቃዲሾ ዙሪያ በቀር የግብፅ ጦር በሶማሊያ ውስጥ የመንቀሳቀስ እድልም ዜሮ ሆኗል ይላል መረጃው። እንግዲህ ሌላኛው ዛሬ በጣም አስገራሚ የሆነው መረጃ የደብረ ጽዮንና የጌታቸው በአንድ መድረክ መገናኘት ነው። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነው ፖለቲካዊ ክስተት ነው የተፈጠረው። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝደንት ጌታቸው ረዳና የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓመታዊ አክሱም ከተማ የአይኒ ነዋሪ በዓል አከባበር ላይ ነው የተገናኙት።
በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱም መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ሲጨባበጡ ታይተዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመለክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ መነሳቱ ነው። ክርክርና ሰጣ ገባቸው የሃይማኖት አባቶች መሀል ገብተው አስማምተው ሁለቱም በመድረኩ እንዲገናኙ ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለረዘመ ሰዓታት እንዲቆይ ሆኗል። ሁለቱ መሪዎች ያደረጉት ሰጣ ገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማህበራዊ ትስስር ገጽም በጣም እያከራከረ ይገኛል። ቀድሞ ንግግር ያደረጉት ደብረጽዮን ገብረ ሚካኤል ሲሆኑ ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ያተኮረ ሲሆን ቀጥሎም የተናገሩት ፕሬዝደንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችንና አንድነትን የሚመለከት ንግግር አድርገዋል። ፕሬዝደንት ጌታቸው በስም ያልገለጿቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ብለዋል። ለ3 ቀናት ይፋዊ ጉብኝት ትግራይ የነበሩት በኢትዮጵያ የአሜሪካን አምባሳደር ማሴንጋ በህወሓትና በጊዜያዊ አስተዳደር መካከል የተፈጠረውን ውጥረት መርገብ እንዳለበት ማሳሰባቸውም የተዘገበው በዚህኛው ሳምንት ነበር። እንግዲህ ሁለቱም በንግግራቸው ተወራርፈዋል። አንዱ የሚገርመው ፎቶዎችን ለማየት ሞክራለሁ፣ ማታ ለማዘጋጀት ሞክራለሁ። ሁለቱም ዙፋን የሚመስል ነገር አላቸው። በጣም አስቂኝ ነገር ነው እየታየ ያለው እዛ አካባቢ። በዚህ በኩል የጌታቸው ቡድን፣ በዛ በኩል የደብረ ጽዮን ቡድን ነው። አንዱ አንዱን ወርፈዋል በንግግርም በተግባርም። እንግዲህ ምን ያክል ሊቀጥል እንደሚችል አይታወቅም። የሃይማኖት አባቶች ትላንትና ነበረ በንግግር እንዲፈቱ ጥያቄ ያቀረቡት። ዛሬ እንግዲህ በህዝቡ በዓል ላይ ተገኝተዋል። ወደፊት ምን ሊፈጠር እንደሚችል አብረን የምናይ ነው የሚሆነው። ወደ ሌላኛው መረጃ ልሻገር። ምናልባት ወደ መከላከያ መረጃ ነው የሚሄደው። ከዛ ወደ ውጭ ጉዳይ ሚኒስትሩ እመጣለሁ። ዛሬ ከመከላከያ ገጽ የተገኘ መረጃ እንደሚያመለክት ከሆነ በተለያዩ ቀጠናዎች በሽብር ቡድኑ ላይ የሚወሰደው እርምጃ መጠናከሩን ያሳያል። በተለይ በምዕራብ ሸዋ ዞን ሚዳ ቀኝ ወረዳ ሲንቀሳቀስ የነበረው የሽብር ቡድን ለምዕራብ እዝ ገብርዬ ክፍለ ጦር እጅ የሰጠ መሆኑን የክፍለ ጦሩ ምክትል አዛዥ ለ operational ሌተናል ኮሎኔል አያሌው መረሳ ተናግረዋል። ኮሎኔሉ እንዳሉት በቀጠናው የሚንቀሳቀሰው የሽብር ቡድን ላይ እርምጃዎችን በመውሰድ ስጋት ወደማይሆንበት ደረጃ ማድረስ የተቻለ ሲሆን ቡድኑም የቀረበለትን የሰላም ጥሪ በመቀበል በብዛት እጅ እየሰጠ ነው ሲሉም ነው የገለጹት። በተመሳሳይ አሸባሪ ቡድን በምዕራብ ሸዋ ዞን በሰላማዊ መንገድ እጅ መስጠቱም ተገልጿል። በድጋሚ በምዕራብ ሸዋ ዞን በቶኬ ኩታዮ ወረዳና በሊበን ጀዌ ወረዳ በቁጮ ቀበሌ ሲንቀሳቀስ የነበረው ሸኔ የጋሻ ክፍለ ጦር እያደረሰበት ያለውን ምት መቋቋም ሲያቅተው የቀረበለትን የሰላም ጥሪ በመቀበል እጅ የሰጠ መሆኑን ነው የጋሻ ክፍለ ጦር አዛዥ ኮሎኔል ነጋ ጌታሁን የተናገሩት። በተያያዘ የሸኔ ታጣቂዎች በምዕራብ ሸዋ ዞን አቡና ግንደበረት ወረዳ ሃሮ ቀበሌ በቀጠናው ለተሰማራው መከላከያ ሰራዊት ከነሙሉ ትጥቃቸው እጅ ሰጥተዋል። በስድስተኛው እዝ መከታ ክፍለ ጦር የአንድ ሬጅመንት አዛዥ ሻምበል እንግዳ ሽቴ በተለያዩ ጊዜያት የቀረበለትን የሰላም አማራጭ ያልተቀበለው ሸኔ በሰራዊታችን ከፍተኛ ምት ደርሷል። የተረፉት ናቸው እጅ የሰጡት። እጅ የሰጡትና የተገኘውን መሳሪያ ከነ ምስሉ ማህበራዊ ሚዲያ ላይ ተገልጿል። እሱኑ እንድትከታተሉ ይሁን። በዋናነት ዛሬ መነጋገሪያ ሆኖ የከረመው ትልልቅ ነገሮችንም የያዘው በሚገርም ዲፕሎማሲያዊ ጥበብና ጥንካሬም የተናገሩት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው። የእሳቸውን ንግግር ባሰማ እጅግ ጠቃሚ ነው ብዬ አምናለሁ። በጣም በጣም ግሩም ንግግር ነው ያደረጉት። በሚገባ ቃልም ወርፏቸዋል። I think ንግግራቸው የሚያም ይመስላል። በተለይ ለጠላቶች። እስቲ በድምፅ እንስማ።
የውጭ ግንኙነት ፖሊሲ ቅድሚያ ለጎረቤት ሲል በአንድ በኩል ከመንግስት ለመንግስት
ሙሉ የእሳቸውን ብንሰማ ይሻላል። የዜና ትንታኔ ሳይሆን አጭር ስለሆነ።
I would like to say welcome to the Ministry of Foreign Affairs. I know many of you
አማርኛውን እንስማ።
በዛሬው ዕለት ጥሪያችን አክብራችሁ የተገኛችሁ የሀገር ውስጥና የውጭ ሚዲያ ድርጅቶች ጋዜጠኞች፣ በቅድሚያ እንደምን ሰነበታችሁ፣ እንደምን ቆያችሁ ለማለት እወዳለሁ። ውይይታችን ለመጀመር ያህል በቅድሚያ ስለ አካባቢያችን ወቅታዊ ሁኔታዎች የመነሻ ሀሳብ አቀርባለሁ። በመቀጠልም of course very interactive የሆነ discussion እንዲኖረን እሻለሁ። Some really foundational የሆነ background ለመስጠት ነው። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና foundation ኑ፣ መሰረቱ፣ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶች ናቸው። ማንም የሀገር የውጭ ፖሊሲ የጎረቤት ሀገሮችን ቅድሚያ ካልሰጠ፣ even ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር in terms of power measurement የጎረቤት ሀገሮችን ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር been consistent on that፣ ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የ foreign policy ትኩረታችን ዋነኛው እሱ ነው። እንደሚታወቀው ከአካባቢያችን ካሉ ሀገሮች ጋር ለዘመናት የቆዩ ትስስሮች አሉን። ስለዚህ የውጭ ግንኙነታችን እነዚህን ትስስሮች በማዳበር፣ የተሰበሩ ካሉ በመጠገን፣ እንዲሁም ደግሞ ዋና የሚባሉ የኢኮኖሚ፣ የባህል ትስስሮችን ማስፋት እና ማጠናከር ነው። ከዚሁ አንጻር ደግሞ ችግሮች በሚፈጠሩበት ጊዜ በሰላም እንዲፈቱ ማድረግ ቅድሚያ መስጠት ነው። ምክንያቱም በማንኛውም ጎረቤት ሀገር፣ በዳበረውም እንዲሁም በማደግ ላይ ያለውም፣ ተስፋ ባለውም ተስፋ በሌለውም ሀገር ምንጊዜም ግጭቶች ወይም አለመግባባቶች፣ necessarily ግጭት ላይሆን ይችላል። For any issues አለመግባባት በሚኖርበት ጊዜ ሁልጊዜ በውይይት በሰላም ለመፍታት ቅድሚያ መስጠት ነው። ምክንያቱም ከግጭት ይልቅ ግጭት is an expensive business፣ በጣም ውድ ተግባር ቢኖር በዓለም ላይ ግጭት ነው። ግን ግጭት ከመፈጠሩ በፊት ደግሞ የመከላከል እርምጃ ወይም preventive የሆኑ measures ደግሞ መውሰድ ራሱን የቻለ አድካሚ ተግባር ቢሆንም ግን by far less expensive than outright conflict። ስለዚህ አለመግባባቶች በሚኖሩበት ጊዜ፣ አለመስማማት በሚኖሩበት ጊዜ በዲፕሎማሲያዊ መንገድ፣ በትዕግስት፣ በአስተውሎት፣ በበጎ እይታ ግንኙነትን ማስተካከል እና ማበጀት ነው። ስለዚህ ለጎረቤት ሀገሮች ቅድሚያ ይሰጣል ሲባል ከግንኙነት አንጻር ግንኙነትን ማጠናከር፣ በአኳያው ደግሞ አለመግባባቶች ሲፈጠሩ ደግሞ ዲፕሎማሲያዊ በሆነ መንገድ መፍታት።
Track business mileage with the QuickBooks mobile app and automatically track.
ከዚህም አልፎ የጎረቤት ሀገር ግንኙነት የመንግስታት ግንኙነት ብቻ አይደለም። የህዝብ ለህዝብ ትስስር ነው። የባህል መወራረስ ነው። የቋንቋ መወራረስ ነው። መግባባት ነው። ስለዚህ ይህንን እስካሁን የቆየ እና ፍሬያማ የሆነ ግንኙነት የውጭ ግንኙነታችን ትኩረት በመስጠት በማዳበር ላይ ይገኛል የሚል እምነት አለን። በመሆኑም የኢትዮጵያ የሰላምና የልማት ፍላጎት ምንጊዜም ከምንም ጊዜ በላይ የሚታወቅ፣ ድጋፍም ያለው ተቀባይነትም ያለው በመሆኑ የበለጠ ሰላማችን፣ እድገታችን ፍሬ ይኖረው ዘንድ ከጎረቤት ሀገሮች ጋር ያለን ግንኙነት በበጎ በቀና ቅድም እንዳልኩት መምራት የተገባ ነው የሚሆነው። ከዚሁ ጋር በተያያዘ ከሌሎች የአፍሪካ ሀገሮችም ጋር ያለንን ጥብቅ ግንኙነት አጠናክረን በመቀጠል ላይ እንገኛለን። የአፍሪካ ህብረት ዋና መቀመጫ እንደመሆናችን፣ እንደ አስተናጋጅነታችን ከአፍሪካ ህብረት ጋር ያለንን ግንኙነት ልዩ ትኩረት በመስጠት አስፈላጊውን ሁሉ እንደ አቅማችንና አቅማችን በፈቀደው መጠን ሁሉ ይህንን እናከናውናለን። ጽሕፈት ቤቱ ስራውን በተሳካ ያከናውን ዘንድ የሚቻለንን ሁሉ ከመስጠት የምንቆጠብ አንሆንም። ምክንያቱም it's continental organization፣ ሁላችንም የሚያስተሳስረን ነው። በክፉም በበጎም በችግርም በደስታም ጊዜ አብሮን የቆየ institution በመሆኑ not only ለኢትዮጵያ but also ለአጠቃላይ ለአፍሪካ ሀገራት ይህንን ድርጅት መንከባከብ፣ የድርጅት ስራዎች ሁሉ የተሳለጡ እንዲሆን ድጋፍ ማድረግ ትልቁ ኃላፊነታችን ነው። ለአፍሪካ ህብረትና ለሌሎችም ዓለም አቀፍ ድርጅቶች ስራ ሁሉ ወደ ሀገራችን ለሚመጡ ማንኛውም international ማህበረሰብ አባላት አስፈላጊውን መስተንግዶ በማድረግ የውጭ ጉዳይ ሚኒስቴር ግንባር ቀደም ተርታውን በመያዝ ሁሉንም ነገር ይፈጽማል። ይህ የዲፕሎማሲ ተግባር ቅድም እንዳልኩት የመንግስት ለመንግስት ወይም ደግሞ የመስሪያ ቤት ለመስሪያ ቤት ግንኙነት ሳይሆን የህዝብ ለህዝብ ትብብርም በመሆኑ በዋነኛነት አዲስ አበባ ትልቅ ከሚባሉ የዲፕሎማቲክ መዲናዎች አንዷ በመሆኑ በዓለም አቀፍ ደረጃ የአዲስ አበባም ነዋሪ የአዲስ አበባም ህዝብ የተለመደ ድጋፉን በሙሉ እምነት ያለማሰለስ ለዓለም አቀፍ ድርጅቶች፣ ተቋሞች እና እንዲሁም ደግሞ ለውጭ ሚስዮኖች ድጋፉን ይሰጣል። እና በዋነኛነት የኢትዮጵያ የውጭ ግንኙነት ማዕከል ቅድም እንዳልኩት የጎረቤት ሀገሮች፣ ቀጥሎ ደግሞ ለአፍሪካ እንዲሁም ደግሞ ለሌሎችም ወዳጅ የሆኑ ሀገሮች ቅድሚያ በመስጠት አስፈላጊውን ግንኙነት የሚያደርግ መሆኑን በዚህ አጋጣሚ ለማስቀመጥ ነው። እንግዲህ ይሄ ብቻ ሳይሆን ከአውሮፓ ሀገራት፣ ከአሲያ ሀገራት እንዲሁም ደግሞ across Atlantic ከዩናይትድ ስቴትስ እና ከካናዳ፣ entire Caribbean ከምንላቸው ሀገራት ጋር የሰመረ በበጎ ምኞት ፍላጎት የተዋቀረ ግንኙነት እንዲኖረን ሁሉንም ከማድረግ ወደኋላ አንቆጠብም። ወደ ወቅታዊ ሁኔታ ስመጣ ከጎረቤቶቻችን መሀል ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረትን ስቧል። ትኩረቱን የሳበበት ምክንያት የግንኙነታችን ሰበዞች፣ የግንኙነታችን አውታሮች በርካታ በመሆናቸው ነው። የኢትዮጵያ ፍላጎት ከሶማሌ ፌዴራል መንግስት ጋር በቅርቡ የታየውን ልዩነቶችን፣ አለመግባባቶችን በሰላምና በሰላም መንገድ መፍታት፣ በዲፕሎማሲያዊ መንገድ መከወን ነው። ለዚህም ሲባል በተለይ ከ MOU ወይም ደግሞ የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል።
Berry College stands above for reasons in plain sight. All
እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች ያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። የሆነ ሆኖ ግን ምንም እንኳን የውይይታችን code of conduct፣ የውይይት አግባብ መርህ ይኖር ዘንድ አበርትተን በመስራታችን ይህም code of conduct ያለ ቢሆንም አንዳንድ underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል። ይሄ የፖለቲካ statement ኡ አንድ ነገር ሆኖ ነገር ግን ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች።
በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው። የሞተልህን መስዋዕት የከፈለልህን ማጣጣል ተገቢ አይደለም። የ statesman ባህሪያት መገለጫዎች አይደሉም። እንግዲህ የአፍሪካ ፖለቲካ በአመዛኙ የጎደለው ነገር ቢኖር ፖለቲካን ከፍ አድርጎ በ statesman level ደረጃ ማስቀመጥ ነው። መንግስታት እንደ አክቲቪስት ሲሆኑ አደጋ አለው። መንግስታት አስተውሎ ያላቸው፣ አርምሞ ያላቸው፣ የዛሬን ሳይሆን የነገን መመልከት የሚፈቅዱ፣ ለዚህም ዝግጁ የሆኑ መሆን አለባቸው። That is a distinction between an activist, an NGO, an international organization and states. ልዩነቱ ይሄ ነው፣ foundational። ስለዚህ ይህንን ባህሪ ግን እያየን አይደለም። በመሆኑም እኛ ልክ ሌላ ጊዜ እንደምናደርገው መስዋዕትነታችን ማጣጣል የተገባ አይደለም። በመሆኑም ወደ ሰላም ጥረቱ እንዲመለሱና በጋራ ስናደርግ የነበረውን የጸረ ሽብር ትግል አጠናክረን እንድንቀጥል።
For the first time, Kickoff Weekend has a Friday.
እንደ አጋጣሚ ሆኖ እና አለመታደል፣ let me put it this way፣ ሶማሊያ ያለው አሸባሪ ቡድን በዓለም ላይ ሀብታም ከሚባሉ አሸባሪ ቡድኖች አንዱ አልሸባብ ነው። የደረጀ ነው። ሀሳብን፣ ፖለቲከኛን መግዛት፣ መሸጥ፣ ይለውጥ ክህሎትም አለው። በእጅግ ጽንፍ በወጣና በከረረ አጥፊ ideology የሚመራ ነው። ምናልባት አንዳንድ ከሳጥኑ ውጭ ማሰብ ይቻላል ብለው የሚገምቱ አንዳንድ think tank ኦች፣ በአመዛኙ ምዕራባውያን፣ ገራም አልሸባብ፣ ደግ አልሸባብ፣ የዋህ አልሸባብ ሊኖር ይችላል ብለው የሚያስቡ አልታጡም በየትልልቆቹ ከተማዎች። አሸባሪ ግን ገራም የለውም። ምክንያቱም ምሱ ደም ስለሆነ ነው። ምሱ ጥፋት ስለሆነ ነው። በመሆኑም ይሄንን ገራም ሊሆን ይችላል የሚለው ሀሳብ ይሄንን ponder ከማድረግ ይልቅ በጽናት አልሸባብ ለሶማሊያ እና ለሶማሊያ ሕዝብ ብቻም ሳይሆን ለጎረቤት ሀገሮች ጠንቅ በመሆኑ ልክ በፊት እንደምናደርገው አንደኛ አልሸባብን በጋራ እንታገል፣ ሁለተኛ እስካሁን የወሰድናቸው እርምጃዎች በሙሉ ሰላማችሁን መጠበቅ ብቻም ሳይሆን ነገር ግን ሶማሊያ የራሷ የሆነ ብሔራዊ ጦር national army እንዲኖራት ብዙ እንደ ኢትዮጵያ ብዙ መስዋዕትነት የተከፈለ ስለሆነ ሙሉ የጸጥታ ተቋማችሁን በእጃችሁ እስክታደርጉ ድረስ ከዚህ በፊት የምንሰጠውን ድጋፍ በተለያዩ መንገዶች አንነፍግም። ስለሆነም until that time ከአልሸባብን በመታገል ደረጃ ያለውን የጸረ ሽብር ትግል አጠናክረን መቀጠል አለብን። የእኛ demand ይሄ ነው። ምክንያቱም አልሸባብ ገራገር ነው ብሎ ከታሰበ ከዚህ በፊት በእኛ ባይችሉም ግን በሌሎች ጎረቤት ሀገሮች ያደረጉትን የምታስታውሱ ወይም ደግሞ ወጣቶች የሆናችሁ እያነበባችሁ ይመስለኛል። It is deadly ነው። የሚጠቀምበት መንገድ ደግሞ ከምናስበው ከሀሳባችን መደበኛ ከሆነው ሀሳባችን ውጭ ነው። Improvised ፈንጂዎችን ይጠቀማሉ። የጥፋት ልኬታው ብዙ ነው። It's not one of your kind terrorist፣ እዚህ የሚተራመሰው አይነት insurgent ምናምን አለ። Deadly፣ ምክንያቱም ideologically driven። ስለዚህ ይህንን ትግል አጠናክረን እንቀጥል ነው። የሆነ ሆኖ ግን ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን። ስለዚህ የዋናው በተለይ እንደ ውጭ ጉዳይ ሚኒስቴር ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል፣ የሶማሌ National Army ጦር ራሱን ችሎ የሀገሩን ሰላም እንዲጠብቅ፣ ሌሎች የሶማሌ መንግስት የኢትዮጵያን interest የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው። ከዚህ ጋር ተያይዞ አንድ ከሶማሌ ውጭ ስለ ሱዳን ባነሳ የተገባ ይመስለኛል።
እኔ ሱዳንም በጣም አጭር ነው ሀዘኔታን የገለጹት። ሶማሌን በሚመለከት ግን መንግስታቸውን activist statesman ያልሆነ በጣም ከባባድ ቃላቶችን በመጠቀም ጠንካራ መልእክት አስተላልፏል። እንዲያቆም ነው ያዘዙት። ገና መንግስት መከላከያ ጸጥታ አላጠነከርክም፣ እሱን እንድታጠነክር እናግዛሃለን። በዚህ በአንተ activism ምክንያት ሰራዊታችን አናስወጣም፣ ድጋፍንም አንተውም። ምክንያቱም ለራሳችን ጥቅም ስንል ነው። ጥሩ አልሸባብ አይደለም ያለን፣ መጥፎ አልሸባብ ነው የሚል ነው። ዋና ዋናዎቹን ምናልባት በዝርዝር ማታ በሚኖረን ውይይት ታነሳላችሁ ብዬ ተስፋ አደርጋለሁ። በጣም ጠንካራ፣ በጣም ምርጥ ቃላትን የተጠቀሙበት፣ እጅግ በራስ መተማመን የተሞላበት፣ የኢትዮጵያ position የማይናወጥ እንደሆነ፣ ዝም ብላ የማታይ እንደሆነች፣ ግብፅን በስሙ መጥራት የተጸየፈች እንደሆነ የሚያሳየው የቀጠናውን ሰላም የማይፈልጉ ነው። ይሄ ትልቅ ብየና ነው። የግብፅ የቀጠና ሰላም የማትፈልግ ሀገር ተብላ ተበይናለች በአደባባይ። ይሄ በዲፕሎማሲ ቋንቋ ትልቅ ትልቅ ውንጀላ ነው። I think ሌላኛው ሰራዊታችን ላይ እያነሱ ያሉት ነገር ህመሙ እንዴት ከባድ እንደሆነ፣ ለቁጣ የሚቀሰቅስ እንደሆነ፣ ያፈሰስነው ደም፣ ያወደምነው ንብረት፣ ያጣነው ነገር በሙሉ ለወንድሞቻችን ክብርና ሰላም ሲባል፣ ለራሳችንም ሰላምና ክብር ሲባል እንዳልነበረ ማድረግ እና መናገር ዝም ብሎ ፖለቲካ ሳይሆን ደም የሚነካ፣ የሚኮሰኩስ፣ የሚያም፣ painful፣ ውስጥ የሚነካ ነው። ያን የማያቆሙ ከሆነ ብዙ ህመም reaction ያስከትላል። መከላከያችን ከዚህ በኋላ ስም ማጥፋት ቢቀጥሉ ህመም ብቻ ነው ብለን የምናልፍ አይሆንም ማለት ነው። ይህ በቂ የሆነ መልእክት ነው። ይህን መልእክት ሞቃዲሾ ላይ ያሉ አክቲቪስት መንግስታት ይረዳሉ ብለን ተስፋ እናደርጋለን። በዚህ ቋንቋ ካልተረዱና ካልገባቸው ሌላ የሚገባቸው ቋንቋ ይኖራል ማለት ነው። ለማንኛውም በዚህና በሌሎች ነገሮች ላይ ማታ በሰፊው እንወያያለን። ለሰዓቱ ያዘጋጀሁት አጫጭር መረጃዎችን ይመስል ነበር። Like፣ share፣ subscribe በማድረግ መሀልን ደግፉ። ጤና ይስጥልን።